መነሻውን የሩሲያና ዩክሬን ጦርነትን ያደረገው የአውሮፓ ህብረት ማዕቀብ አምስተኛውን ዙር አልፎ አሁን ስድስተኛው ዙር ላይ ደርሷል። በዚህ ዙር የአውሮፓ ሀገራት ከሩሲያ የሚሸምቱትን ነዳጅ ያቁሙም ተብሏል። የአውሮፓ ህብረት አባል ሀገራት መሪዎች ትናንት በብራስልስ ያደረጉትን ስብሰባ ተከትሎ አውሮፓውያን በሩሲያና ዩክሬን ጦርነት የሞስኮ ሰዎች ፈርጣማ አቅምን የገነባው የሀገሪቱ የነዳጅ ገበያ ነውና ሽመታችሁን በሁለት ሶስተኛ እንድትቀንሱ ይሁን ተብሏል። የአውሮፓ ህብረት ኮሚሽን ፕሬዚዳንቷ ኦርሴላ ቮንደርላይንም የዚሁ እንቅስቃሴ ዓላማ ከዩክሬን ጎን የመቆም ትርጉምን የያዘ የአውሮፓን ህብረትን ማሳየት ያለመ መሆኑን ተናግሯል። በስድስተኛው ዙር ማዕቀብ በያዝነው የፈረንጆቹ ዓመትም የአውሮፓ ሀገራት ከሩሲያ የሚያስገቡትን 90% የነዳጅ ምርት ማስቀረት እንደሚቻል በንግግራቸው ጠቅሰውታል።
በስድስተኛው ዙር ማዕቀብ ከሩሲያ የሚገባውን 90% የነዳጅ መጠን በዓመቱ መጨረሻ መቀነስ እንችላለን። ይህ ለቀጣዩ እንቅስቃሴያችን እጅግ በጣም ወሳኝ ምዕራፍ ነው። ቀሪውን 10 በመቶም ምን እናድርግ በሚለው ጉዳይ ላይ በቅርቡ እንመለስበታለን። ሌላው በማዕቀብ ውስጥ ያለው የስባር ባንክን ከአውሮፓ የባንክ ገበያ እናስወጣለን።
በእርግጥ እነዚህንና ሌሎች የሩሲያ መርከቦችን ከኢንሹራንስ ገበያው የማስወጣት እንቅስቃሴን የያዘው ማዕቀቡ የሞስኮን ኢኮኖሚ በከፍተኛ መጠን ለማዳከም ታስቦ እንዲተገበር ውሳኔው ጸድቋል። ግን እንዲህ ያለው የብራሰልሱ ተቋም ስሌት በተለይ የአውሮፓ ሀገራት የሩሲያ ነዳጅን ግዢ በቀላሉ ይቀንሳሉ የሚለውን እሳቤ ላይ ተግባራዊነቱ ከወዲሁ ይከብዷል እየተባለ ይገኛል። እንደ አውሮፓውያኑ አቆጣጠር በ2019 የአውሮፓ ሀገራት የተፈጥሮ ጋዝ ፍጆታ 41% ሽፋን ያገኘው ከሩሲያ ነው። በተለይ የሩሲያ የነዳጅ አቅርቦት ለሞስኮ ገቢ ብቻ ሳይሆን አገልግሎቱ ከተቋረጠ እንደ ጀርመንና ጣሊያን ላሉት ሀገራት የራሱን አደጋ ነው የሚጠራው። ነገሩን እንደ ሃንጋሪ፣ ስሎቫኪያና ቼክ ሪፐብሊክ ያሉ ሀገራትም የሚጋሩት ጥሬ ሀቅ ነው። የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባንም ህብረቱ ከማዕቀብ በፊት ለእንደኛ ያሉ ሀገራት መፍትሄ ሊያስቀምጥ ይገባዋል ብለዋል።
ችግሩ እኛ በጣም አሳሳቢ ሁኔታ ላይ መሆናችን ነው። ኮሚሽኑን ነገሮችን በኃላፊነት እያከናወነ አለመሆኑ ምክንያት ከጋራ ስምምነት በኋላ የኃይል አቅርቦትን በተመለከተ በኮሚሽኑ የተቀመጠ ምክረ ሀሳብ የለም። አሁን ደግሞ ስለ ምርት መቀነስ ማዕቀብ እያወራን ነው። የሃንጋሪን የኃይል አቅርቦት ጥያቄ ሳይመልሱ እንዴት ነው ስለ ማዕቀብ ጉዳይ የምናወራው? አሁን እንደ ቀድሞዎቹ ማዕቀብ እያስቀደምን መፍትሄ የምንፈልግበት ምክንያት የለም። ይህ የኃይል አማራጭ ጉዳይ ነው። የራሱ የሆነ አደጋም አለው። ስለዚህ በቅድሚያ መፍትሄውን ከዚያም ማዕቀብ እያልን መከተል ነው ያለብን። ስድስተኛውን የማዕቀብ አይነት እንደግፋለን፣ ግን ለሃንጋሪ የኃይል አቅርቦት ምላሽ የሚሰጥ ከሆነ ብቻ።
ሃንጋሪ 65% የሚሆነውን ነዳጅ እና 85% የሚሆነውን የተፈጥሮ ጋዝ ከሩሲያ ነው የምታስገባው። ሀገሪቱ ይህን የምታጣ ከሆነ ሌላ የፖለቲካ አለመረጋጋት የሚፈጠርባት እድልም ሰፊ ነው። ይሁንና የአውሮፓ ህብረት ግን አባል ሀገራቱ ከሩሲያ የሚያስገቡትን የኃይል አቅርቦት ገበያ በፈረንጆቹ 2012 ከነበረበት 173 ቢሊዮን የአሜሪካ ዶላር ባሳለፍነው ዓመት ወደ 108 ቢሊዮን የአሜሪካ ዶላር ዝቅ አድርገነዋልና ይህንኑ መጠን በያዝነው የፈረንጆቹ ዓመት በ90% እንቀንሳለን ማለትን ይዟል። ነገሩ ግን በቀላሉ የሚከወን ከመሆንም ይልቅ በአውሮፓ የነዳጅ ገበያ ላይ ለከፍተኛ ዋጋ ግሽበት ምክንያት ይሆናል እየተባለ ነው። እንደ ሃንጋሪ ላሉት ሀገራትም የህልውናቸው ጉዳይ ሆኖ ከብራሰልሱ ተቋም ጋር አፋጧቸዋል።